ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን አሜሪካ ዛሬም ኢራን የኒውክለር ጦር መሳሪያ እንዳትታጠቅ ማስጠንቀቋን፣ እንዲሁም የአሜሪካው ፕሬዚደንት ዶናልድ ትራምፕ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን ከቡድን 7 አባልነታቸው ማሰናበት ስህተት ነውና ፑቲን ወደዚያ ወደ ቡድን 7 አባልነታቸው መመለስ አለባቸው የሚል የአገም ጠቀም ንግግር፣ እንደዚህ ከቀጠሉም ትራምፕ እውነትም ጦርነቶችን የመመጠን ዕቅዳቸውን ሊሰላላቸው ይችል ይሆናል የሚል የአሽሙረኞቹ ስላቅ መትረፋቸውን፣ ትራምፕ ቻይናና ሩሲያን ሲያስሯቸው እየተበተኑባቸው ይታያል። ትራምፕ ለአፍሪካ አህጉር ሀገራቸው የምትሰጠውን ድጋፍ ማቆማቸውን ሲገልጡ ቻይና ሸርተት ብላ ከአፍሪካ ሀገራት ጋር በተለይም በህዋ ዘርፍ ትብብር መፍጠሯ ተነግሯል። ሩሲያም ከዩክሬን ጋር የሰላም ስምምነትን የማትተገብር ከሆነ አሜሪካ የወታደራዊ እርምጃ ለመውሰድ ትችላለች ሲሉ የአሜሪካው ምክትል ፕሬዚደንት ጄዲ ቫንስ ፍንጭ መስጠታቸውን፣ እነዚህንና የመካከለኛው ምስራቅን ቀጠና ጉዳይ፣ የሐማስ እንዲሁም የየመን ሐውቲዎችን ጉዳይ እንመለከታለን። ወዲያም ደግሞ የመንግስታቱ ድርጅት ተሃድሶ ያስፈልገዋል የሚል ብርቱ ምክክር እየተደረገበት እንደሆነ እነዚህን ዘልቀን እናያለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። አሜሪካ ቀን እባብ ያየ ሌት ልጥ ቢያይ በረየ ይሉትን የሆነውን የኢትዮጵያውያን ብሂል እየታየባት ነው ወይም እየተገበረችው ነው ይሏታል። እንዴት ቢሉ ደግሞ የኢራንን የኒውክለር ጦር መሳሪያ ትጥቅ ጉዳይ ክፉኛ ፈርተዋለች። ብታስፈራራ፣ ብታስጠነቅቅ፣ ማዕቀብ ብትጥል በምንም ተአምር የኢራን ሹማምንት የኒውክለር ጦር መሳሪያ የመታጠቃቸው ነገር ወይም የአቶሚክ ቦምብ የመያዛቸው ነገር ሳይታለም የተፈታ ሆኖባታል። በቁም እያቃዣት እያራዣት ታደርገው ቸግሯታል። ወዲህም ታዋየው። አሜሪካ ላዋይ ብትል ይህን ጉዳይ ምናልባትም ለምዕራባውያኑ መንግስታት በተለይም E3 ለሚሏቸው ሦስቱ የአውሮፓ ልዕለ ኃያላን መንግስታት ጀርመን፣ እንግሊዝ፣ ፈረንሳይ ከእነዚህ ውጭ አይሆንም። ሌላ ግን ላዋይና መፍትሄ ላምጣ ካለች የግድ ቻይናና ሩሲያን መግባባት አለባት። ሩሲያና ቻይና ደግሞ አሁን ባለው ደረጃቸው ከአሜሪካ ጋር ሰማዩ ዝቅ መሬቷ ከፍ ቢሉም ሊግባቡ ይችላሉ የሚል እምነት የለም። ለምን ቢባል ደግሞ አሜሪካ በማዕቀብ ናዳ ያልደበደበችው ያላደማችና ያላቆሰለችው ሀገር ማን አለ ሲሉ እየጠየቁ የሚያሳዩት ብዙዎች ናቸው። ኢራን የኒውክለር ጦር መሳሪያ አልሰራሁም፣ ዩራኒየም የማበለጽገውም ከፈለጋችሁ ለኃይል አማራጭ ስትል ብታወተውትም የሰማት ጆሮ የለም። እስራኤልና አሜሪካ በተለይ አቆትመውላታል። በተለይም እስራኤል ማንንም ባላገኝ ማንም ባይደግፈኝ ኢራንን በተናጠል የኒውክለር ጦር መሳሪያዋን አውድመዋለሁ ስትል ቆማለች። ኢራንም ብትሆን የኒውክለር ጦር መሳሪያ ያንን የአቶሚክ ቦምብ ከመታጠቅ አታልፍም፣ ትታጠቃለች። ሌላው ሀገር ምንድን ነው? ኢራን ምንድን ናት? ኢራን ኃላፊነት አይሰማትም፣ ሌላው ሀገር ኃላፊነት ይሰማዋል። ማን ነው ይህንን ሚዛን ላይ አስቀምጦ እስከ መጨረሻው ያየው? በዚህ ጉዳይ የሚሳለቁቱ ህልቆ መሳፍርት የላቸውም። ለሰሜን ኮሪያ፣ ለኢራን፣ ለፓኪስታን፣ ለህንድ፣ ለአሜሪካ፣ ለሩሲያ፣ ለቻይና፣ ለእንግሊዝ፣ ለፈረንሳይና ለሌሎቹ ሀገራት የተፈቀደ የኒውክለር ጦር መሳሪያ ፈቃጁስ ማን ነው? ከልካውስ ማን ነው? ኢራን ማን ነው የሚከለክለኝ ስትል፣ ማን አለኝ ከልካይ ያሻኝም ባይ ስትል በጥፍሯ ቆማለች። ያንን የኒውክለር ጦር መሳሪያ ወይም የአቶሚክ ቦምቡን እታጠቀዋለሁ ብላለች። ዞር ብላ ግን ኢራን የለም፣ እኔ ለሰላማዊ የኃይል አማራጭ ጥቅም ብቻ ነው ይህን ያደረግኩት ትላለች። እውነታው በጊዜ ሂደት ውስጥ የሚገኝ ነው። ኢራን ያንን ስትናገር ኢራንን ለማሸማቀቅ አልያም ከዚያ ሁሉ ለማኮላሸት እስራኤልና አሜሪካ በአንድነት ቢቆሙም ኢራን ደግሞ ከወዲያኞቹ ከምስራቁ ጎራ ሩሲያና ቻይና ጋር የማበሯና የወታደራዊ ኪዳን ውል መፈራረሟ ጉዳይ ለእነ አሜሪካ ፍርሃትን ጋርጧል። አሜሪካና ኢዝራኤል ኢራንን ለመምታት ምንም አያቅማሙም። ነገር ግን ሩሲያና ቻይና የወታደራዊ ኪዳን ውል ከተፈራረሙ የግዴታ አፍንጫን ሲመቱት ዓይን ያለቅሳል ይባላልና ወዲያውኑ በቀጥታ ዘለው መግባታቸው የማይቀር ጉዳይ ነው። አሁን ጦርነቱ ምን ሊሆን ነው? በቀጥታ ሦስቱ ልዕለ ኃያላን ሊገናኙ ነው። ጥርስ ለጥርስ ሊጋጩ ነው። ያ ጦርነት በቀጥታ ከወዲሁ በአጭሩ የሦስተኛው ዓለም ጦርነት ሊሆን ነው። ወደዚህ ይገባሉ ወይ? ሁሉም መኖር ያምራቸዋል። መሪዎች ነገር ቢጎትቱም የሕዝብና የሀገር ጉዳይ ግን የተለየ ነው። ሕዝብ ማፈንገጡ አይቀርም። ለጦርነት እሺ ብሎ የሚስማማና የሚግባባ የሚከት ሕዝብ በአንድ ስሜት ይኖራል ተብሎ አይታሰብም። በምድራችን ላይ ሁልጊዜም ድጋፍም ተቃውሞም ጎን ለጎን ይሄዳሉ። ይሄ ነገር አለ። እዚያው መካከለኛው ምስራቅ ቀጠና ላይ ትንሽ እንቆይ። ሐማስ ፍልስጤማውያኑ ከጋዛ ሰርጥ ይነቀሉ ዘንድ አሜሪካና እስራኤል ያሰሉትን ቀመር እጅጉን ጠልቼዋለሁ፣ ፈርቼዋለሁም ሲል ዛሬ የአረብ ሀገራትና የኢስላማዊ ትብብር ድርጅት ወይም OIC አባል ሀገራትን ተሰብስባችሁ ምከሩ፣ ተሰብስባችሁ አውግዙ፣ አቋማችሁ ጽኑ እንደሆነ ግለጡ እያለ መልእክት አስተላልፏል። ሐማስ ለፍልስጤማውያን ነጻነት፣ ለፍልስጤማውያን እንደ ሀገር መመስረት፣ በመንግስታቱ ድርጅት አባል ሀገርነት የታቀፈች ፍልስጤምን ለመፍጠር ስታገልለት የኖርኩትን የስንትና ስንት ሺህ ሕይወት መሥዋዕትነት የተከፈለበትን ዓላማ ሕዝብን በመንቀልና ጠራርጎ በማስወጣት አሜሪካና እስራኤል ያሰቡትን ሁሉ ሊያሳኩ አይችሉም። ስለዚህ ኢስላሚክ ትብብር አባል ድርጅት ሀገራትና የአረብ ሀገራት ሁላችሁም አንድ ቋንቋ ተናገሩ፣ አንድ አቋማችሁን ግለጡ፣ በፍጹም አይሆንም በሉ ሲል መልእክቱን ልኳል። የየመን ሀውቲዎች ደግሞ እስራኤልና አሜሪካ አንዲት በጋዛ ሰርጥ የተኩስ አቁም ስምምነት የመጣስ አይነት አዝማሚያ ባይ በቀጥታ ወደ ጦርነቱ መለሳለሁ ነው ያለው የየመን ሀውቲ ቡድን። የየመን ሀውቲዎች ባነሱት ነፍጥ ምክንያት የቀይ ባህር ውሃ ደፍርሷል። ውሃው ደፍርሷል ሲባል የውሃውን መበጥበጥ አይደለም፣ የመርከቦች ዝውውር ታውኳል፣ ታግዷል። በዚያ በቀይ ባህር የሚደረግ የመርከቦች ዝውውር ቆሟል። እንዲሁም በአዳን ባህረ ሰላጤና በባብ አልማንዳብ እስከ ህንድ ውቅያኖስ ድረስ ያለው የመርከቦች ዝውውር ተስተጓጉሏል። ይሄ ከሀውቲዎች ጽናትና ከሀውቲዎች የፍልስጤማውያን ኅብረት ጋር አንድነትን የመግለጥ ጉዳይ ነው። አሜሪካ፣ እንግሊዝና እስራኤል በትብብር የየመን ሀውቲዎችን አሉበት ያሉትን የሰንዓንና የሆዴይዳን ወደብ አካባቢ ሁሉ በተደጋጋሚ በጦር አውሮፕላኖቻቸው ገምሰው ቢገለግሉትም ሀውቲዎች ግን የድንጋይ ንፍሮ ናቸው። ከዚህ ቀደም በሳውዲ አረቢያ፣ በተባበሩት አረብ ኤምሬትና በግብፅ በእነሱ መነጽር ታይተው ጎልተው ነጥረው የወጡ ናቸው። በከፍተኛ ደረጃ ጦረኞች ናቸው ነው የሚባለው። ሀውቲዎች መሬት ነክሰው የሚዋጉ፣ ካለ ሞት በስተቀር ቆስለው፣ ክፉኛ ቆስለው ደም እየፈሰሳቸው እንኳን ነፍጣቸውን ሳይጥሉ፣ ውጪ ነፍስ ግቢ ነፍስ ባለበት እንኳን እያለሙ የሚቀነድቡ ናቸው ይሏቸዋል ሀውቲዎች። ዛሬ በጋዛ ሰርጥ ኢዝራኤል ጥቃት ፈጽማለች ነው የተባለው። ለምን፣ እንዴት የተኩስ አቁም ስምምነቱ ተጣሰ ወይ የሚል ጥያቄ ይነሳል። የተኩስ አቁም ስምምነቱ ስለመጣሱ በይፋ የወጣ ነገር የለም። ነገር ግን ከጋዛ ሰርጥ ሐማስ የሮኬት ተኩስ ሙከራ አድርጎ ሮኬቱ ከሽፎ ከፍልስጤም ምድር አልወጣም እንጂ ወደ ኢዝራኤል የተነጣጠረ ነበር በሚል ኢዝራኤል በእልህ ተነስታ የጋዛ ሰርጥን አካባቢ ደብድባለች ነው የተባለው። ዝርዝር ያለው መግለጫ አልወጣም። ስለዚህ በዚህ ደረጃ ይህንን አልፈዋለሁ። ሌላው ወደ ምስራቅ አውሮፓ ቀጠና ስናመራ የምስራቅ አውሮፓን ቀጠና የሩሲያና ዩክሬንን ጦርነት ለማስቆም ይበጃል፣ እኔ ነኝ ትክክለኛ ሐዋርያው ያሉት የአሜሪካው ፕሬዚደንት ዶናልድ ትራምፕ በቀጣይ ሳምንት በሳውዲ አረቢያ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ጋር ተገናኝተው ለመምከር ጊዜ ቆርጠዋል። ቀጣዩን ሳምንት አስቀምጠዋል። ይህንን በተመለከተ ታዲያ የአውሮፓ መንግስታት ታመዋል። በፍጹም የአውሮፓ መንግስታት የህመማቸው መንስኤ የፑቲንና የትራምፕ መምከር አንዱ ሲሆን፣ ሁለተኛው እንዴት ዩክሬን በሌለችበት፣ ዘለንስኪ በሌሉበት ምን ይሉት ምክር ነው ሁለቱም ያደርጉት? የሁለቱን ምክር አካሄዱን አይተህ ስንቁን ይሉትን የሆነው። ከሀገራት የመጠቅለል አልያም ከይዞታ የማስፋፋት እቅዳቸው አንጻር ፑቲንን ከያዝከው የዩክሬን ምድር ሙሉ በሙሉ ለቀህ የጎረስከውን ተፍተህ ውጣ ይሏቸዋል ተብሎ ይታሰብ ይሆን? አውሮፓውያኑን ያመማቸው አንደኛው ጉዳይ ይሄ ነው። ምን ሊሏቸው ይችላሉ? እንደሚታወቀው በተደጋጋሚ የኤንቢሲ ዓለም አቀፍ ዝግጅት ላይ የትራምፕን አቋም፣ የይዞታ ማስፋፋት፣ የሀገራትን መጠቅለል ጉዳይ ተመልክተናል። እንዲያው መለስ ብሎ ለማስታወስ ያህል ትራምፕ ካናዳን 51ኛ ግዛታቸው፣ የግሪንላንድን ደሴት እንዲሁ ጠቅልለው ለጸጥታና ሰላማችን እጅጉን አስፈላጊያችን ነው ብለዋል። የፓናማ ካናልንም በተመሳሳይ ለወትሮም የኛ ነበርና እኛ እንጠቀልለዋለን። እንዲሁም ደግሞ the Gulf of Mexico፣ የሜክሲኮን ሰርጥ the Gulf of America ብለው በይፋ ፈርመው ስያሜውን ሁሉ ቀይረውለታል። ታዲያ ከዚህ የትራምፕ አቋምና ወደ ተግባር መግባት አንጻር ፑቲን የያዙትን የክራይሚያን ወደብ ነው ወይስ የኬርሶን፣ የዛፖሪዚዚያ፣ የዶኔስክና ሉሃንስክ ግዛትን ለቀው ይወጡ ይታሰባል? ምናልባት ይሄ ነው የአውሮፓውያኑ ህመም የሆነው። አውሮፓውያኑ 3 ዓመት ሊሞላ የ8 ቀናት ብቻ ዕድሜ ለቀረው የሩሲያና ዩክሬን ጦርነት ለዩክሬን ወግነን ከ125 ቢሊዮን ዶላር በላይ የወታደራዊ ድጋፍ በተጠናቀቀው የ2024 ዘመን ብቻ ይህን ያህል ከስክሰናል። ከዚያ በፊት የሚያወጣነው ወጪ የሚሰላ የሚታሰብ አይደለም። ታዲያ ትራምፕ ዛሬ መጥተው እንዴት የዚህ መሰል ውሳኔ ይወስናሉ? እንዴት ሰላም አወርዳለሁ፣ እኔና ፑቲን ብቻ ከመከርን የዩክሬን ጉዳይ ይፈታል ብለው እንዴት ያስባሉ? ልክ ነው ወይ? ይሄ ብዙ እያባባለ ነው። አውሮፓን በከፍተኛ ደረጃ እንዲያፈነግጥ አድርጎታል። እንዲያውም በትናንትናው ምሽቱ የ E3 የሚሏቸው ጀርመን፣ ፈረንሳይና እንግሊዝ መግለጫ አውጥተዋል። ከሌሎች ሶስት የአውሮፓ ሀገራት፣ ስድስት የአውሮፓ ሀገራት እኛ አሁንም ቢሆን ተስፋ አልቆረጥንም፣ ከአሜሪካ ፖለቲከኞች ጋር በዚሁ በዩክሬን እና በሩሲያ የጦርነት ድርድር ጉዳይ እንወያያለን የሚል እምነት አለን፣ እንጠብቃለን ነው ያሉት። ትራምፕ ጆሮ ዳባ ልበስ ያሉ ነው የሚመስሉት። ከፑቲን ጋር ብቻ ነው ጉዳዩን ያሉት። ትራምፕ ከዚህም ዘለሉና ሌላ የሚያስደንቅ ነገር ተናገሩ። የለም፣ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከቡድን 8 አባል ሀገርነታቸው ለምን ታገዱ? ያንን ማድረግስ ተገቢ ነበር ወይ? ምንድን ነው ችግሩ? ስለዚህ ፑቲን ወደ ቡድን 7 አባልነታቸው መመለስ አለባቸው። ሩሲያ መመለስ አለባት። ሩሲያ እኮ የቡድን 7 አባል ሀገር አባል ነበረች። ቡድን 8 G8 ተብለው ነበረ። በሀብት የናጠጡ ስምንት የምድራችን ዲታ ሀገራት የቡድን 8 ሲሉ አቋቁመው ነበር። አሁን ዛሬ በቡድን ሰባትነት የቀሩት። ስለዚህ መመለስ አለባቸው አሉ። ሩሲያን ወይም ፑቲንን ከቡድን 8 አባል ሀገርነት ያስወጣቸው ጉዳይ የዩክሬን ጉዳይ ነው። የዩክሬኗን የሴቫስቶፖል ክራይሚያን ወደብ ጠቅልለው መያዛቸው በዚያ ምክንያት ነው። ልቀቅ አልለቅም፣ መልስ አልመልስም፣ ለቀህ ውጣ አልወጣም። ስለዚህ አንተ በቡድን 8 አባል ሀገርነት አትቀጥልም፣ ከእኛ ጋር አባል ሆነህ አትኖርም፣ ውጣ። ምን ችግር አለ? እወጣለሁ። ፑቲን ለቀው ወጡ። ቡድን 7 ሆነው ቀሩ፣ G7። ስለዚህ አሁን ትራምፕ ምንድን ያደረጉት? የለም፣ ፑቲን ወደዚህ ወደ ቀደመው የቡድን 8 አባልነቱ መመለስ አለበት። ይህ ስህተት ነው። መመልከት ይቻላል። ትራምፕ በየት በየት በኩል እየሄዱ እንደሆነ ማየት ይቻላል። ትራምፕን በደንብ አድርገው ተያዙ። እንደ እርግብግቢት ቁስል ለመተንፈስ ለመሳል የምትከለክላቸውን ቻይናን በቀጥታ በእጃቸው ያስገቧታል ማለት ነው። ፑቲንን ብቻ ከያዙ የቻይና ጉዳይ ዕዳው ገብስ ነው ይሉትን ነው የሚሆነው። ቻይናን ከምንም በላይ ይፈሯታል ትራምፕ። አሜሪካኖች በጥቅል ቻይናን ነው የሚፈሩት። እንደ ዘመሚት የሚርመሰመስ የእግረኛ ኃይል፣ የእግረኛ ጦር ኃይል ያላት፣ የጦር መርከቦቿን ቁጥር ማንም ሊገልጠው የማይችል፣ የጦር አውሮፕላኖቿ ቁጥር ከዘመናዊነታቸው የብዛታቸው፣ የፈጣን አጥቂ ጀልባዎቿ ቁጥር የባህር አሸዋን ያህል የሆኑ፣ ይህ ሁሉ ኃይል ያላት ቻይና አሁን በታይዋን ደሴት ጉዳይ ለመማታት ተዳፍጠው እስካሉበት ጊዜ ድረስ አሜሪካ ክፉኛ ትፈራታለች። ያ ሁሉ እንዳይሆን ሳይቃጠል በቅጠል ትራምፕ የያዙት እቅድ ወይም የመቱት ብልሃት፣ የዘየዱት ዘዴ ፑቲንን ጥቅልል አድርጎ ልባቸው ውስጥ ከቶ እሽሩሩ ማለት ነው። ሌላ ምንም ምርጫ የለም። ከፑቲን ጋር ትራምፕ ቢመክሩ ምን ሊሆን ይችላል? ገሚሶቹ ሳይታለም የተፈታ ጉዳይ አይደለም ወይ? ምን ጥያቄ አለው? ፑቲንን የሶቪየት ኅብረት ዘመን ግዛቶችን ጠቅልለህ ያዝ ቢሏቸውስ ፑቲን ያቅዳላቸው ይላሉ።
ስለ እቅዳቸው ፑቲን የገለጡት መግለጫ ባይኖርም፣ የሰጡት ፍንጭ ባይኖርም፣ ነገር ግን ፑቲን የሶቪየት ኅብረት ዘመን ግዛቶችን ጠቅልለው መያዝ ይፈልጋሉ ይሏቸዋል። እንግዲህ ከባለቤቱ ያወቀ ቡዳ ነው ይላሉ ኢትዮጵያውያን። ፑቲን ግን በእርግጠኛነት አሁን ስለሳቸው መናገር የሚቻለው በዩክሬን ግዛት የክራይሚያን ወደብ፣ ዶኔስክን፣ ሉሃንስክን፣ ዛፖሪዚያና ኬርሶን ግዛቶችን ይዘዋል። ህዝበ ውሳኔም አድርገዋል። ይሄ ይታወቃል። ይህም መናገር ይቻላል። ሌላው የቱርኩ ዲፕሎማት በመንግስታቱ ድርጅት ላይ የሰላ ትችት ሰንዝረዋል። ምንድን ያሉት? ተሃድሶ ያስፈልገዋል። ይሄ ተቋም ተሃድሶ ያስፈልገዋል። በሩሲያና ዩክሬን ጦርነት፣ በሐማስና በእስራኤል ጦርነት ፍትሐዊ አቋም የለውም፣ ውሳኔም አልሰጠም ብለዋል። ይሄ የመንግስታቱ ድርጅት የጸጥታው ምክር ቤት የትኛውም ቅርንጫፉ በሁለቱም ወገኖች ይብጠለጠላል። በምስራቁ ጎራም በምዕራቡ ጎራም። ምዕራባውያኑ እኛ በምናወጣው በምናዋጣው ገንዘብ፣ በተለይም አሜሪካ እኔ በምሰጠው ገንዘብ እንጂ ምን ትንፋሽ አለው ስትል ከዓለም ጤና ድርጅት ወጥታለች። በቋፍ ነው ያለችው አሜሪካ በሁሉም በኩል። ምንድን ነው፣ ከውሃ የወጣ ዓሣ አይደለም ወይ? ካለ አሜሪካ ዶላር የትኛው ሀገር፣ ቻይና ናት ሩሲያ፣ ሌላው የትኛው ሀገር ሰጥቶ ነው የመንግስታቱ ድርጅት ይሉት ተቋም የሚንቀሳቀሰው ስትል አሜሪካ በከፍተኛ ደረጃ ታወግዘዋለች። እንዲሁም ቅርንጫፎቹን፣ ለምሳሌ የዓለም አቀፉን የወንጀለኞች ፍርድ ቤት ICC ን በቅርቡ ማዕቀብ ጥለውበታል። ትራምፕ እስራኤልና አሜሪካን ነካህ ብሎ ማዕቀብ ጥለውበታል። ከዓለም ጤና ድርጅት ወጥተዋል። የዓለም የንግድ ድርጅት፣ ሁሉንም ተቋማት አሜሪካ ካልመራችና አሜሪካ በፊት አውራሪነት ካልያዘችው በስተቀር ህልውና የለውም። በእርግጥም አሳይተዋል። ዓለም እኮ በአንድ ቋንቋ ኳኳኳኳኳ እያለ ድምፁ ተሰምቷል። በቃ ዩኤስኤይድ ይቆማል፣ ሌሎች የእርዳታ ተቋማት ይቆማሉ፣ ይቋረጣሉ ሲባል ብዙዎች በድንጋጤ ክው ማለታቸውን በዓለም አቀፍ ትንታኔና በዚሁ በወቅታዊ የኤንቢሲ ዝግጅት ተመልክተነዋል። ይሄ ነው። አሜሪካም ይህንን ስለምታቅ በቃ እያስፈራራች ሳይሆን ይተገብሩታል ነው የሚባለው ሰውየው። እና ይሄ በምስራቁ ጎራ ደግሞ የመንግስታቱ ድርጅት ምን ነው ምዕራባውያኑን ማቆም ተስኖት የለም ወይ? እንዲህ እያሉ በተለይም ዋና ጸሐፊው አንቶኒዮ ጉቴሬዝ ከዕድሜያቸው መግፋትም አንጻር ይሁን እንዲያው ቢጮሁም የሚሰማቸው ሰው የለም። እስራኤል ምንድን ነው ያለቻቸው? ውረድ፣ ልቀቅ፣ አንተ ብሎ ዋና ጸሐፊ የለም፣ ወደ ሀገሬማ ዝር እንዳትል ብላቸዋለች። ማን ይህን ተናገርሽ ብሎ ጠየቃት እስራኤልን? ማንም። ቻይናና ሩሲያ እንዲሁም በምስራቁ ጎራ የተሰለፉት እንደተባባል ነው የተባበሩት መንግስታት ድርጅት አጥንት ያለው ተቋም አይደለም። በእርግጥ ግን እሱኑ ጠቃቅሞና እሱኑ ደራርቶ መያዝ ያስፈልጋል፣ እሱ ነው የሚበጀው ሲሉ አቤቱታቸውንም ደስታቸውንም ከእሱ ጋር የመጋራት አዝማሚያ ያሳያሉ። ይሄ ነው የመንግስታቱ ድርጅት ግዴታ ተሃድሶ ያስፈልገዋል። የጸጥታው ምክር ቤት በጸጥታው ምክር ቤት ተሃድሶ ተደረገ ወይም ይደረግ ቢባል እኩል እኩል ድልድል ይኑር፣ ከአፍሪካ የሚወከልበት የጸጥታው ምክር ቤት ቋሚ አባል ድምፅን በድምፅ የመሻር መብት ያላቸው አምስቱ ብቻ እንዴት ይሆናሉ? በዚህ በሰለጠነ ዘመን፣ በዚህ ብዙዎች የኒውክለር ጦር መሳሪያ በሚያማትሩበትና ሊታጠቁ በተቃረቡበት ዘመን እንዴት ሶስት የምዕራቡ ሁለት የምስራቁ ጎራ ብቻ እንዴት ይሆናሉ? ስለዚህ እኛ የምንወከል በርካታ ድርሻ ይኖር፣ በርካታ ድምፅ ይኖር የሚሉ ድምፆች ናቸው የሚሰሙት። ይሄ ነው የሚወጣው መረጃ። ታዲያ በዚሁ ጉዳይ የተነሳ በዚሁ በመንግስታቱ ድርጅት ተሃድሶ ጉዳይ ለመምከር ስዊዘርላንድ በርን ውስጥ ዲፕሎማቶች፣ ጋዜጠኞችና ምሁራን ተሰባስበው እየዶለቱ መሆኑን የተነገረው ዛሬ ነው የወጣው። ዛሬ እንደወጣ በቀጥታ አይተነዋል። አሜሪካ ዩክሬንና ሩሲያን ለማግባባት ለማስታረቅ ጦርነቱ እንዳያበቃ እየመከረች ነው በሚባልበት፣ ትራምፕም አንዴ ፑቲንን ወደ ቡድን 8 መመለስ አለበት እያሉ እዚያ ላይ ሲመክሩ፣ ከፑቲን ጋር ሳውዲ አረቢያ ውስጥ ልንነጋገር ነው እያሉ ባሉበት በዚህ ወቅት ምክትል ፕሬዚደንቱ ጄዲ ቫንስ ግን ሩሲያ ይሄ ሁሉ ተደርጎ ከዩክሬን ጋር ወደ ሰላም ስምምነት ለመድረስ እንቅፋት ከጋረጠች በቀጥታ የወታደራዊ እርምጃ እንወስዳለን ሲሉ መግለጫ ሰጥተዋል። ምን ማለት ይሆን? ግማሽ ጎፈሬ ግማሽ ልጩ። ዓለማችን በአመዛኙ ይሄ ይታይባታል። የተናገሩት ከሚጠፋ የወለዱት ይጥፋ ይላሉ ኢትዮጵያውያኑ። በጣም በርካታ መረጃዎች ናቸው የወጡት። ሰዓት ገደበኝና ሁሉንም ለመዘርዘር እንዲያው ሁሉም ጋር ለመድረስ አልተቻለም። ውድ የኤንቢሲ ተመልካች አድማጮቻችን የዛሬን በዚህ ተሰናበትኳችሁ። ቀጣይ ሰኞ በሌሎች ርዕሰ ጉዳዮች እንገናኛለን። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።